የ2023 የኢሬቻ በዓል በተለያዩ የዓለም ክፍሎች በደማቅ ሁኔታ መከበሩን ቀጥሏል። ሰሞኑን በኬንያ፣ በጀርመን፣ በስዊዘርላንድ፣ በካናዳ፣ በአውስትራሊያ እና በሃንጋሪ በተለያዩ ከተሞች የኢሬቻ በዓል ተከብሯል። ዝርዝር ዘገባ አለን። በኬንያ ታና ሪቨር ካውንቲ ውስጥ በምትገኘው የባንጋል ከተማ የኢሬቻ በዓልና የኦሮሞ የባህል ፌስቲቫል በደማቅ ስነ ስርዓት ተከብሯል። መስከረም 30 2023 በኬንያ ታና ሪቨር ካውንቲ በተከበረው የኢሬቻና የባህል ፌስቲቫል ላይ በርካታ የኬንያ ኦሮሞ ተወላጆች ተገኝተዋል። ይህ በዓል በኬንያ ለመጀመሪያ ጊዜ የተከበረ ሲሆን በቀጣይነት እንደሚከበር ከበዓሉ አዘጋጆች ለማወቅ ተችሏል። በተመሳሳይ መስከረም 30 2023 በጀርመን ዱሴልዶርፍ ከተማም የኢሬቻ በዓል በርካታ የኦሮሞ ማህበረሰብ ተወላጆች በተገኙበት በደማቅና በአማረ ሁኔታ ተከብሮ ውሏል። በዚህ በዓል ላይ የሀገር ሽማግሌዎች፣ ሴቶች፣ ቄሮ እና ቀሬዎች በኦሮሞ የባህል ልብስና ጌጣጌጥ ተውበው በመገኘት በዓሉን አድምቀውታል። በኢሮፕ፣ ስዊዘርላንድ እና በካናዳ ቫንኩቨርም ጥቅምት 1 2023 የኢሬቻ በዓል በደማቅ ስነ ስርዓት የተከበረ ሲሆን በርካታ የኦሮሞ ተወላጆች በአካባቢው በመገኘት በዓሉን ታድመዋል። በተመሳሳይ በአውስትራሊያ ሲድኒ ኦሎምፒክ በተባለ ወንዝ የኢሬቻ በዓል በአማረ ሁኔታ ተከብሮ ውሏል። በበዓሉ ላይ የተገኙት የኦሮሞ ማህበረሰብ ተወላጆች የኢሬቻ በዓል የኦሮሞ ማንነት መገለጫ መሆኑን በመናገር የኦሮሞ አንድነት የሚጠናከርበት መሆኑንም ገልጿል። በተጨማሪም በሃንጋሪ ቡዳፔስት በትናንትናው ዕለት ጥቅምት 1 2023 የኦሮሞ ተወላጅ ተማሪዎች የኢሬቻን በዓል በደማቅ ስነ ስርዓት አክብረዋል። በበዓሉ ስነ ስርዓት ላይ ተማሪዎቹ ከኦሮሚያ ብንርቅም ባለንበት ሆነን የኦሮሞን ባህል እናንጸባርቃለን ያሉ ሲሆን ለመላው የኦሮሞ ተወላጆችም የእንኳን አደረሳችሁ መልእክት አስተላልፈዋል።